ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከይፈ ነስተቅቢሉ ረመዳን? የረመዳን ወር እንዴት እንቀበል? ረመዳን ዓላ አብዋቢና፣ ረመዳን በሁላችንም ደጃፍ ላይ ደርሰዋል። በመስጂዶቻችን በር ላይ ደርሰዋል። በሁላችንም ቤት ላይ ደርሰዋል። ታዲያ ይህን ረመዳን እንዴት ነው አህለን ወሳህለን ወመርሐበን ቢከ ተፈደል ያ ረመዳን ማለት የምንችለው? አንደኛ ለረመዳን ጥሩ አቀባበል ለማድረግ የረመዳንን ማንነት ማወቅ ወሳኝነት አለው። ማነው ይህ ረመዳን? ማነው ይህ ታላቁ እንግዳ? ረመዳን ምንድን ነው የሚለውን ነገር በአግባቡ ያወቀ የተረዳ ሰው ለረመዳን ጥሩ አቀባበል ያደርጋል። ረመዳንን በደንብ አድርጎ ይጠቀማል። ረመዳን ማለት የጀነት በራፎች የሚከፈቱበት ወር ነው። ረመዳን ማለት የጀሃነም በሮች የሚዘጉበት ወር ነው። ረመዳን ማለት ሌለተል ቀድር ያለችበት ወር ነው። ስለ ሌለተል ቀድር አላህ ስብሐነሁ ወተዓላ በቁርአን እንደነገረን هي خير من ألف شهر፣ ሌለተል ቀድር ከ1000 ወር ትበልጣለች የተባለላት ምሽት ያለችበት ወር ነው። ማሻ አላህ አያጓጓም? 1000 ወር ማለት በአመት በጊዜ ቢሰላ 83 ዓመት ከምናምን ማለት ነው። ከዛ ይበልጣል ነው የተባለው። በሌለተል ቀድር የሚደረግ ዒባዳ በ83 ዓመት ከሚደረግ ዒባዳ የበለጠ ነው አጅሩ። ይህ አያጓጓም? አዎ፣ ይህን እንግዳ ነው አህለን ወሳህለን ተፈደል ያ ረመዳን ብለን የምንለው። ረመዳን ወር ብሎ ማለት ማን ነው? ረመዳን ወር ማለት በእያንዳንዱ ምሽት ተጣሪ የሚጣራበት ወር ነው። ምን እያለ የሚጣራ? ያ ባጊየል ኸይር አቅብል፣ ኸይር ፈላጊ ሆይ፣ ጀነት ፈላጊ ሆይ፣ የአላህን ውዴታ ፈላጊ ሆንክ፣ የተፈጠርክበትን ዓላማ ማሳካት ምትፈልግ የሆንከው ሰው ሆይ ቶሎ በል ቶሎ በል፣ አቅብል ና ቶሎ በል፣ አቅብል ና ቶሎ በል የሚል ጥሪ የሚስተጋባበት ወር ነው። አዎ አህለን ወሳህለን ወመርሐበን ቢክ ያ ረመዳን የምንለው ረመዳን ይህን ይዞ የመጣ ነው። ረመዳን ወር ብሎ ማለት ደግሞ ለሸረኞቹ፣ ለክፉ ሰዎች፣ ለመጥፎ ሰዎች ምን የሚል ጥሪ ይስተጋባላቸዋል? ወያ ባጊየ ሸር እቅስር፣ አንተ ሸር ፈላጊ፣ ተንኮል ፈላጊ፣ ወንጀለኛ፣ አመፀኛ፣ እምቢተኛ የሆንክ ሰዎች አሁን እንኳን አደብ አድርግ፣ አስተናጋጅ የለም፣ በር የሚከፍትልህ የለም፣ የጀሃነም በር ተዘግቷል። ስለዚህ ወንጀልህን ቀንስ። አሁን የኸይር ወር ነው። አሁን የዒባዳ ወር ነው። ወደ አላህ መቃረቢያ ወር ነው። የደግነት ወር ነው ረመዳን የሚል ጥሪ የሚያደርግ ነው። ረመዳን ወር ብሎ ማለት ማን ነው? አዎ ረመዳን ወር ማለት ኸይር ስራዎች አጅራቸው እጥፍ ድርብ ሆኖ የሚደራረብባቸው ወር ነው። ረመዳን ወር ማለት ሸህሩል ቁርአን፣ ቁርአን የወረደበት ወር ነው። አላሁ አክበር። አላህ ስብሓነሁ ወተዓላ ለሰው ልጆች በሙሉ መመሪያ ይሆን ዘንድ፣ አላህ ለኸለቀው ኸልቅ በሙሉ መመሪያ ይሆን ዘንድ ከአላህ ወደ ሰው ዘንድ የወረደው ቁርአን በዚህ በረመዳን ወር ነው። ይህ ረመዳን ወር የቁርአን ወር ነው። ቁርአን በብዛት የሚቀራበትን ወር ነው። ረመዳን ወር የዱዓ ወር ነው። ሱብሓነላህ፣ የጾመኛው ዱዓ መቅቡል ነው። ጾመኛ ሳያፈጥር ዱዓ መቅቡል ነው። ስሑር ሰዓት ላይ ሲበላ፣ ስሑር ሲበላ በዛ የሱሕራ ወቅት ዱዓ መቅቡል የሚሆንባት ወቅት ነው። ረመዳን የዱዓ ወር ነው። አላሁ አክበር። ረመዳን ወር ማለት የእስትግፋር ወር ነው። የተውበት ወር ነው። ይህ ወር ነው እየመጣ ያለው። ስለዚህ ያ ባጊየል ኸይሪ አቅብል፣ ኸይር ፈላጊ ሆይ ና ቶሎ በል መጣልህ ረመዳን፣ አህለን ወሳህለን ወመርሐበን ቢከ በለው ለረመዳን የሚል ጥሪ ነው እየስተጋባ ያለው። ይህ ረመዳን እየተቀበልን ያለው፣ ይህ ረመዳን በራችን ደርሶ ያለው፣ አላህ ለረመዳን አላህ ያድርሰን። ረመዳን ወደ እኛ አላህ ያድርሰው፣ እኛንም ወደ ረመዳን አላህ ያድርሰን። ስለዚህ ውድ ወንድሞች እህቶች፣ ለዚህ ለረመዳን ወር እንዴት ለዚህ ታላቅ እንግዳ ምንድን ነው ማዘጋጀት አለብን? እንዴት ነው መቀበል ያለብን? ምንድን ነው የሚፈልገው መስተንግዶ ወደሚለው ስንመጣ በቅድሚያ ረመዳን ምን ይፈልጋል? መሐባ ይፈልጋል፣ ዕሽቅ ይፈልጋል፣ ጉጉት ይፈልጋል፣ ነሻጣን ይፈልጋል። የዘንድሮ ረመዳን የአምናው አይነት ረመዳን ነው ብለህ እንዳታስብ እንዳታስብ እህቴዋ። የዘንድሮ ረመዳን ለየት ያለ ረመዳን ነው። ለዘንድሮ ረመዳን አላህ እኛን ስላደረሰን አላህን ልናመሰግን ይገባል። ለዋዜማው መድረስ በራሱ ምስጋና ያስፈልገዋል። አልሐምዱሊላህ ረብል ዓለሚን። እለቱ ደግሞ አድርሶን የምንጾመው የምናጠናቅቀው ለቀጣይም ረመዳን አላህ የሚያደርሰን እንዲያደርገን ዱዓ እያደረግን ረመዳንን አላህ ስላደረሰን አላህን ልናመሰግን ይገባል። አላህን ስብሓነሁ ወተዓላ ማመስገን ብቻ አይደለም፣ መለመንም ጭምር። ሰው የሚወደውን ነገር፣ የሚመኘውን ነገር፣ የሚያፈቅረውን ነገር አላህ እንዲያሳካለት ምን ያድርጋል? አላህን ይለምናል።
ዱዓ ያደርጋል። ያ ረቢ አድርሰኝ፣ ያ ረቢ ይህን ነገር ስጠኝ፣ ያ አላህ ታስመልጠኝ እያለ ዱዓ ያደርጋል። ስለዚህ ለረመዳን አላህ እንዲያደርሰን ዱዓ ማድረግ አለብን ነው። ሌላ ረመዳን ስንዘጋጅ ይህን ታላቅ እንግዳ የምናስተናግድበት አንዱ ምንድን ነው? ጽዳት፣ የቀልብ ንጽህና፣ የቀልብ ንጽህና። ቀልባችን ከሽርክ ጸዳ ማለት አለባት። ሱብሓነላህ፣ ከአላህ ውጭ ያለን ነገር ከማምለክ ቀልባችን ጠሃራ መሆን አለበት። መጽዳት መጥራት አለበት። ሱብሓነላህ፣ በሽርክ በብድዓ የተጨማለቀች ቀልብ ረመዳን ቢመጣም ታጥቦ ጭቃ ነው የሚሆነው። እዚህ ጋር ለማጠብ ትሞክራለህ፣ እዚህ ጋር በሽርኩ በቢድዓው ይጨማለቃል። ስለዚህ ጥርት ጽድት ባለች ቀልብ ነው። ልክ አላህ በቁርአን እንደተናገረው የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። የቅያማ ቀን ንብረት ማይጠቅምበት፣ ዘመድ አዝማድ ማይጠቅምበት ዕለት ነው። ንጹሕ ቀልብ ይዞ የመጣ ሰው ሲሆን ቢሆን እንጂ ይላል አላህ። ይህ ስለዚህ ከረመዳን ወር መጠቀም የሚችለው ማን ነው? በንጹህ ቀልብ ረመዳን የተቀበለ ሰው ነው። ከሽርክ ነፃ በሆነች ቀልብ፣ እንዲሁም ከወንድም ጥላቻ፣ ከምቀኝነት፣ ከተንኮለኛነት፣ ከስግብግብነት፣ ከራስ ወዳድነት የጸዳ በሆነ ቀልብ ነው ረመዳን መቀበል ያለብን። በአብሮነት፣ በመዋደድ፣ በመፋቀር፣ አውፍ በመባባል፣ ይቅር በመባባል፣ ለአላህ ብሎ በመተው፣ ቀልብን ንጹህ በማድረግ፣ የአላህን ባሪያዎች ባለመጥላት፣ የአላህ ባሪያዎች በመውደድ፣ ለአላህ ባሪያዎች ንጹህ አመለካከት ማሳደር፣ ለአላህ ባሪያዎች ጥሩ አስተሳሰብ ውስጣችን ላይ በማኖር ነው ረመዳን መቀበል አለብን እንጂ ረመዳን ወር ከዚህ ጋር ተጣልተን፣ ከዚህ ጋር ተሳድበን፣ ከዛ ጋር ተቀያይመን፣ ያን ለዛ ተንኮሉ፣ ሸሩ፣ ደባው፣ ሐሜቱ በሰውን እየዋሸን በዚህ በቆሸሸ አመለካከት ቀልብ ረመዳን መቀበል የለብንም። ጸዳ ማለት አለብን። ጠሃራ መሆን አለበት ቀልባችን። ሌላ ረመዳን የምንቀበለው በምንድን ነው? ረመዳን የምንቀበለው ለቁርአን ለመቅራት ራስን በማዘጋጀት። ረመዳን የቁርአን ወር ነው። ብዙ ጊዜ ቁርአን ማክተም አለብን። ረሱል ሰለላሁ ዐለይሂ ወሰለም በረመዳን ወር ከጅብሪል ጋር አብረው ቁርአን ይቀሩ ነበረ፣ ያኸትሙም ነበረ። ስለዚህ በረመዳን ወር ውስጥ ቁርአንን ብዙ ጊዜ ለማክተም ዝግጅት ማድረግ አለብን። ብዙ ጊዜ ማክተም፣ ቁርአን የቁርአን ወር ነው። መንገድ ላይ ይህን መቅራት፣ የሆነ ቦታ በቆምንበት መቅራት፣ ታክሲ ስንጠብቅ መቅራት፣ በመኪና ስንሄድ መቅራት፣ መስጂድ ገብተን መቅራት፣ እቤታችን ውስጥ መቅራት፣ ስራ ቦታ መቅራት፣ መስሪያ ቤት መቅራት፣ ትምህርት ቤት መቅራት። ረመዳን የቁርአን ወር ነው። መንገዱ ሁሉ ቁርአን፣ መስሪያ ቤቱ ቁርአን፣ የንግድ ቦታው ቁርአን፣ መስጂዱ ቁርአን፣ ቤት ቁርአን፣ ምድር በሙሉ በቁርአን ንባብ፣ በቁርአን በመቅራት ልትሞላ ይገባል። ረመዳን የቁርአን ወር ነው። ቁርአን ከፍ ብሎ መቅረብ መታየት አለበት። የምንቀራው ቁርአን የምናዳምጠውም ቁርአን ሊሆን ይገባል። ለዚህ ነው ሰላተ ተራዊሕ በጁዝ ነው የሚቀራው። ለምን? ረመዳን የቁርአን ወር ነውና። መርሐበን ቢኩም። ሌላው ይህ ረመዳን ተፈደል አህለን ወሳህለን ብለን የምንልበት ሌላው ረመዳን የምንቀበልበት ነገር ረመዳን ወር የእስትግፋር ወር ነው። ወንጀላችን የምናጥብበት ወር ነው። እስትግፋር ማብዛት፣ ተውበትን ማብዛት ወር ነው። ረመዳን ወር ወደ መስጂድ የምንመላለስበት ወር ነው። መስጂድ፣ ወደ መስጂድ አምስት ወቅት ሰላት በመስጂድ ቀብልያ መስገድ፣ ባዕድያ መስገድ፣ ዋጅብ ሰላትን በወቅቱ መስገድ አለብን ይላለሁኝ። የዚህ ለረመዳን አላህ ያድርሰን።